የሚገኘው የኢትዮጵያ ወጣቶች ድምፅ ነው።
የኢትዮጵያ ወጣቶች ድምፅ ፕሮግራማችን ሳምንታዊ ዜናዎችን፣ የውይይት መድረኮችን በማዘጋጀት በሳምንት አንድ ቀን የሚያቀርበውን ዝግጅት አሁን ጀመረ።
ሰላም ጤና ይስጥልን አድማጮችና ተመልካቾቻችን። በቅድሚያ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1436ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። በተመሳሳይ ለመላው የክርስትና እምነት ተከታዮች እንኳን ለመስቀል ደመራ በዓል በሰላም አደረሳችሁ እያልን የመልካም ምኞት መግለጫችንን ከኢትዮጵያ ወጣቶች ድምፅ አድርሰናል። በፕሮግራማችን መሰረት ቀዳሚ ያደረግነው ሳምንታዊ ዜናዎቻችንን ነው። ከዜናዎቹ ጋር ደግሞ አብሬያችሁ ያቆየሁት ዘላለም ደበበ ነኝ። የህወሓት ባለስልጣናት የመቀሌ ቡድንና የአዲስ አበባ ቡድን በሚል የጀመሩት የስልጣን ሽኩቻ በመቀሌ ቡድን የበላይነት ተጠናቀቀ። በየመን የሚገኙ ኢትዮጵያውያን የድረሱልኝ ጥሪ እያሰሙ ነው። የግብፅ መንግስት የአባይ ግድብ ግንባታን በሳተላይት ቴክኖሎጂ እየተከታተልኩ ነው ሲል ገለጸ። በጦላይ የሰለጠኑ የህወሓት ደህንነቶች ወደ የመጡበት ሀገር መመለሳቸው ተሰማ። ድምጻችን ይሰማ የወረቀት ብር ግራቪቲ ተግባራዊ ስራውን ጀመረ። በጀርመን ሀገር የሚገኘው የኢትዮጵያ ሕዝብ አርበኞች ግንባር ዘብ የተሳካ ስብሰባ ማድረጉን ገለጸ። በመጨረሻም ዜና እረፍት። አንጋፋው ፖለቲከኛ ዶክተር ሽመልስ ተክለ ጻድቅ መኩሪያ ከዚህ ዓለም በሞት ተለዩ። ዋና ዋና ዜናዎቹ እስካሁኑ ነበሩ። ወደ ዝርዝሩ እናመራለን። የህወሓት ባለስልጣናት የመቀሌ ቡድንና የአዲስ አበባ ቡድን በሚል የጀመሩት የስልጣን ሽኩቻ በመቀሌ ቡድን የበላይነት ተጠናቀቀ። የህወሓት ኢህአዴግ ጠቅላላ ጉባኤ ከመጀመሩ በፊት አንደኛው ቡድን ሌላኛውን በማሳደድና የራሳቸው ደጋፊ በማድረግ በሁለት ጎራ የተከፈሉት ህወሓቶች የአዲስ አበባውን ቡድን ዶክተር ደብረጽዮን ሲመሩት የመቀሌውን ቡድን ደግሞ አቶ አባይ ወልዱ እንደሚመሩት ይታወቃል። በጠቅላላ ጉባኤ ውስጥ አነስተኛ ድምፅ ያገኙት የአቶ አባይ ቡድን የ1 ለ5 አደረጃጀቱን በማስፋት የመሪነቱን ስፍራ መያዙን ምንጮቻችን ለኢትዮጵያ ወጣቶች ድምፅ ገልጸዋል። በዚህ መሰረት አቶ አባይ ወልዱ በአዲስ ካቢኔ ተመልሰው የክልሉ ፕሬዚዳንት ሆነዋል። በተያያዘ ዜናም የዘመድ አዝማድ ስብስብ የሆነው ህወሓት የሀገሪቱ የደህንነት መስሪያ ቤት ኃላፊ የሆኑትና ስርዓቱ የሚፈጽማቸውን ግድያና ማሰቃየት በበላይነት የሚመሩት የአቶ ጌታቸው አሰፋ ወንድም አቶ ዳንኤል አሰፋ የመቀሌ ከንቲባ መሆናቸውን ለማወቅ ተችሏል። ትልቅ ግምት ተሰጥቷት የነበረችው አቶ ኤርሚያስ ለገሰ የመለስ ትሩፋቶች በተሰኘው መጽሐፍ በካዛንቺሱ መንግስት ውስጥ የተገለጸችው ሞንጀሪኖ ወይም ፈትለወርቅ የህወሓት የህዝብ አደረጃጀት ሆነው መሾማቸውን መረጃዎቻችን ጨምረው ገልጸዋል። በየመን የሚገኙ ኢትዮጵያውያን የድረሱልኝ ጥሪ እያሰሙ ነው። በተባበሩት አረብ ኤሚሬት የሳውዲ አረቢያ መንግስት በየመን ላይ የሚያደርሰው የአየር ላይ የቦምብና የተለያዩ ከባድ መሳሪያዎች ጥቃት ምክንያት ሀገሪቱ ወደ መፈራረስ እየተጠጋች እንደሆነና ኢትዮጵያውያን ወገኖችም የሚደርስላቸው አጥተው ከባድ ጉዳት ላይ እንደሆኑ በየመን የሚኖሩ ኢትዮጵያውያን በተለይ ለኢትዮጵያ ወጣቶች ድምፅ ገለጹ። በጉዳዩ ላይ ያነጋገርናቸው የየመን ሰነዓ ከተማ ነዋሪ ኢትዮጵያውያን እንደገለጹት የኢትዮጵያ መንግስት ጥቂት የስርዓቱ ደጋፊዎችና ባለሀብቶችን ከዓለም አቀፉ ስደተኞች ድርጅት IOM ጋር በመተባበር ከማውጣትና ኤምባሲውን ዘግቶ ከመውጣት ውጪ ምንም ያደረገላቸው ነገር ባለመኖሩ በረሃብና በውሃ ጥም ከመሰቃየት አልፎ በጦርነቱ ለሚተኮሱ ጥይቶች ሰለባ ሆነው የአካል ጉዳት የደረሰባቸው ሰዎች እንዳሉና ጉዳዩ የሚመለከታቸው አካላቶች በሙሉ አስቸኳይ እገዛ እንዲያደርጉላቸውና ካሉበት ከፍተኛ ችግርና መከራ እንዲያወጣቸው የድረሱልኝ ጥሪያቸውን አስተላልፈዋል። አድማጮቻችን፣ ከዜና ወጃችን በኋላ የመን ካሉ ኢትዮጵያውያን ጋር ያደረግነውን ቆይታ ይዘን እንደምንቀርብላችሁ እንገልጻለን። የግብፅ መንግስት የአባይ ግድብ ግንባታን በሳተላይት ቴክኖሎጂ እየተከታተልኩት ነው ሲል ገለጸ። ሰሞኑን የግብፅ መገናኛ ብዙሃን በሀገሪቱ የተፈጠረውን የውሃ እጥረት ችግር አስመልክቶ በአባይ ግድብ የውሃ ሙላት ሂደት የተፈጠረ ችግር ነው ሲሉ መዘገባቸውን ተከትሎ የሀገሪቱ ከፍተኛ ባለስልጣናት ምላሻቸውን በመስጠት ላይ ይገኛሉ። የግብፅ የመስኖ ልማት ሚኒስትር ሆሻም ሆግዛሃዚ ሀገራቸው በተያዘው ወር አጋማሽ ላይ ባደረገችው ልዩ የሳተላይት ቴክኖሎጂ ክትትል ለግድቡ ላይ ምንም አይነት ውሃ የመሙላት ሂደት እንዳልተጀመረ አረጋግጠናል ሲሉ ለጋዜጠኞች ገልጸዋል። ግብጾቹም በድብቅ ያደርጉት የነበረውን የግድቡን ግንባታ በልዩ ሳተላይት የመከታተል ሂደት ለመጀመሪያ ጊዜ ይፋ ማድረጋቸው ታውቋል። በሁለቱ ሀገራት መካከል ሲካሄድ የቆየው ድርድር በመቋረጡ ምክንያት እንዲሁም የግድቡን ግንባታ በሳተላይት ቴክኖሎጂ መከታተል ኢትዮጵያና ግብፅን ወደ አዲስ ውዝግብና ግጭት ሊያመሩ ይችላሉ ሲሉ ባለሙያዎች ግምታቸውን ለኢትዮጵያ ወጣቶች ድምፅ ገልጸዋል። በጦላይ የሰለጠኑ የህወሓት ደህንነቶች ወደ የመጡበት አህጉርም መመለሳቸው ተሰማ። በህወሓት ተመልምለው ከውጭ ዓለም የሚኖሩ ዲያስፖራ የህወሓት ደጋፊዎች የደህንነትና ስለላ ስራዎችን ስልጠና በጦላይ ማሰልጠኛ ከጨረሱ በኋላ ወደ የመጡበት አህጉር መመለሳቸውን ምንጮቻችን ገልጸዋል። ከሰሜን አሜሪካ፣ አውሮፓና መካከለኛ ምስራቅ እንዲሁም ከአፍሪካ ተመልምለው የመጡና በስራ ፈትነት በዲያስፖራ መሀል ሲኖሩ የነበሩ የህወሓት ደጋፊዎች የደህንነትና ስለላ ስልጠና ለአንድ ዓመት ከ6 ወራት ያክል ከተከታተሉ በኋላ ወደ የመጡበት ቦታ ተመልሰዋል። በሀገር ወዳድ ኢትዮጵያውያን መካከል ተሰግስገው የጥላቻ መርዛቸውን በመርጨት የዲያስፖራውን የኢኮኖሚ እንቅስቃሴ በመሰለል በተጨማሪም ኢትዮጵያውያን ዲያስፖራዎች በየሀገሩ የሚያደርጉትን የቢዝነስ እንቅስቃሴዎች እያጠኑ ሪፖርት እንደሚያደርጉም ታውቋል። የኢህአዴግ መንግስት በዲፕሎማሲው መስክ የተለያዩ ሀገራትን ብሔራዊ ጥቅም እያስጠበቀ በምዕራባውያን ዘንድ ከፍተኛ ተቀባይነት እንዲኖር ለማድረግ እየተንቀሳቀሰ ቢሆንም በአንጻሩ ዜጎቹ ለብሔራዊ ውርደት መዳረጋቸውን ተከትሎ አብዛኛው ኢትዮጵያውያን ዲያስፖራዎች አገዛዙ ከፍተኛ ጥላቻ ስላላቸው እንዲሁም በተለያዩ የቦንድ ሽያጮች ላይ ትብብር በመንፈጋቸው መንግስት ቂም እንደያዘባቸው ለማወቅ ተችሏል። ድምጻችን ይሰማ የወረቀት ብር ግራፊቲ ተግባራዊ ስራውን ጀመረ። ባለፉት ጥቂት የትግል ዓመታት ከህዝብ ወደ ህዝብ በሚሰነዘሩ የተለያዩ ሀሳቦች በመገፋት የቀጠለው ሰላማዊ ትግላችን በሂደት ጥቂት የማይባሉ የሰላማዊ ትግል ስልቶችን ተጠቅሞ ድምፁን ለማሰማትና የሚፈጸሙ ህገወጥ ድርጊቶችም እንዲቆሙ ለማስደረግ ሲጥር ቆይቷል። በመሆኑም በአሁኑ የትግል መርሃ ግብራችን መሰረት የወረቀት ብር ግራፊቲ money graffiti ተግባራዊ እንቅስቃሴያችንን ጀምረናል። ሁላችንም ለስኬታማነቱ በወረቀት ብሮች ላይ በመጻፍ እንረባረብ ሲሉ ድምጻችን ይሰማ መልእክታቸውን አስተላልፈዋል። ከዚህ በፊት ሲጠቀሙባቸው በቆዩት ሂደቶችም ሰፊ ልምድ መገኘቱን አውስተው ስንጠቀምባቸው ከነበሩ የትግል ስልቶች አንዱ የግድግዳ ላይ ጽሑፍ በመጠቀም የትግሉን መልእክት ለመላው ህዝብ ማስተላለፍ ነበር። ሆኖም ግን መንግስት ጥያቄው የሰነዘሩበትን በደሎች ከማቆም ይልቅ ፖሊሶችና የደህንነት አባላቶችን ቀለም እያሸከመ ጽሑፎችን በማጥፋት ስራ ላይ ተጠምዶ ቆይቷል። ሆኖም ይህ የግድግዳ ላይ ግራፊቲ ስራ አሁንም በተገኙ አጋጣሚ ሁሉ የሚቀጥል መሆኑን ገልጸው እየተከታተሉ ለማጥፋት አስቸጋሪ የሆነውን የወረቀት ብሮች ላይ የተለያዩ መልእክቶችን በመጻፍ በቀላሉ መልእክቶችን ማስተላለፍ እንችላለን ሲሉ የድምጻችን ይሰማ አባላት ገልጸዋል። በጀርመን ሀገር የሚገኘው የኢትዮጵያ ሕዝብ አርበኞች ግንባር ዘብ የተሳካ ስብሰባ ማድረጉን ገለጸ። በጀርመን ሀገር ህጋዊ እውቅና እና ፈቃድ አግኝቶ የሚንቀሳቀሰው የኢትዮጵያ ሕዝብ አርበኞች ግንባር ዘብ በጀርመን ኑረምበርግ ከተማ ቁጥራቸው በርካታ የሆኑ አባላቶቹ በተገኙበት ስብሰባ ማድረጉን የድርጅቱ የህዝብ ግንኙነት ክፍል ለኢትዮጵያ ወጣቶች ድምፅ ገልጿል። የህዝብ ግንኙነቱ ክፍል እንደገለጸው ድርጅቱ ከተመሰረተበት ዕለት ጀምሮ በመላው ዓለም የሚያደርገውን እንቅስቃሴ በማጠናከር ለዲሞክራሲያዊ ስርዓት ግንባታ አለኝታነቱን በማረጋገጥ የህዝብን የነጻነት ጥማት ከግብ ለማድረስ የኢትዮጵያ የሚከፈለው መስዋዕትነት በሙሉ እንደሚከፍሉ ጨምረው ገልጸዋል። በመጨረሻም ዜና እረፍት። አንጋፋው ፖለቲከኛ ዶክተር ሽመልስ ተክለጻድቅ መኩሪያ ከዚህ ዓለም በሞት ተለዩ። የ1997ቱ የቀድሞው ቅንጅት ፓርቲ ከፍተኛ አመራር የነበሩትና የታዋቂው የታሪክ ተመራማሪና ጸሐፊ የአቶ ተክለጻድቅ መኩሪያ ልጅ የሆኑት ዶክተር ሽመልስ ተክለጻድቅ መኩሪያ ከዚህ ዓለም በሞት ተለዩ። ዶክተር ሽመልስ ለኢትዮጵያ ሕዝብ ነጻነትና መብት በመታገል ያበረከቱትን አስተዋጽኦ ታሪክ አይረሳውም። የኢትዮጵያ ወጣቶች ድምፅ በዶክተር ሽመልስ ሞት የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው እንዲሁም ለትግል አጋሮቻቸው መጽናናትን ይመኛል። አድማጮችና ተመልካቾቻችን ለሳምንቱ ለእናንተ የመራረጥናቸው ዜናዎች የእስካሁኑ ነበሩ። ከቀሪዎቹ የኢትዮጵያ ወጣቶች ድምፅ ፕሮግራሞች ጋር አብራችሁን ቆዩ። ዜናውን ያቀረብኩላችሁ ዘላለም ደበበ ነበርኩ።
እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። የጥል ግድግዳ የፈረሰበት ሰው ከእግዚአብሔር ጋር የታረቀበት የእግዚአብሔር ልጅ የነገሰበት የሞት አበጋዝ የወደቀበት እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። አይሁድ በቀናት መስቀሉን ቀብረው ቢከድኑት እንኳን በቆሻሻቸው መቃወም ስለማይችሉ ይኸው ተገኘ ወጣ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። ደጉ ኪራኮስ ሽማግሌው እሌኒን መራት በደመራው፣ ጌታ በእርሱ ላይ በመሰቀሉ ጭሱ ሰገደ ወደ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። የእምነት ምልክት መስቀል ነውና ተራራው ሜዳ ሆነ እንደገና። እንደተነሳ ጌታ እንደ ቃሉ ከጉድጓድ ወጣ ዕፀ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። እኛም በመስቀል እንመካለን፣ በእግዚአብሔር ጥበብ መቼ እናፍራለን። ሞኝነት እንኳን ቢሆን ላለም ኃይል ጸወነ ለዘላለም። እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። ግድግዳው ፈርሷል የልዩነቱ፣ ምድርና ሰማይ ሆኑ እንደ ጥንቱ። ነፍስና ስጋ በእርሱ ታርቀዋል፣ ሕዝብና አሕዛብ ወንድም ሆነዋል። እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ።
አድማጮችና ተመልካቾቻችን በድጋሚ ተገናኝተናል። በዜና ወጃችን ላይ በገለጽንላችሁ መሰረት የመን ሰና ከሚገኙ ኢትዮጵያውያን ጋር ያደረግነውን ቃለመጠይቅ ከዚህ በመቀጠል ይዘንላችሁ እንቀርባለን። ለድምፁ ጥራት በቅድሚያ ይቅርታ እንጠይቃለን። በኔትወርክ መቆራረጥ ምክንያት የድምፅ ጥራት አጋጥሞናል። በቅድሚያ አድማጮቻችንን ይቅርታ እንጠይቃለን። ወደ ቃለመጠይቁ እናመራለን። ሰላም ጤና ይስጥልን አድማጮችና ተመልካቾቻችን፣ ይህ የኢትዮጵያ ወጣቶች ድምፅ ነው። የኢትዮጵያ ወጣቶች ድምፅ በተለያዩ ጉዳዮች ላይ የተለያዩ ሰዎችን ወደዚህ እያመጣ ለእናንተ ለአድማጮችና ተመልካቾቻችን ስናሰማ ነው የምንገኘው። አሁን ደግሞ በተለያዩ የአረብ ሀገራት ኢትዮጵያኖች እንደው እንደ ዋዛ እየረገፉ እንደ ዋዛ የአካል ጉዳተኛ እየሆኑ እየተቀመጡ ያለበት ሁኔታ ነው ያለው። በዚህ ጉዳይ ላይ እንግዲህ በየመን የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ላይ እየደረሰባቸው የሚገኘው እንግልት አለና በዚህ ጉዳይ ላይ እንደው ማብራሪያ የሚሰጡን በዛው በየመን ከተማ የሚኖሩ ኢትዮጵያውያኖችን አግኝተናል። ከእነሱ ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ ሁኑ። ጤና ይስጥልኝ። ስሞትን እንደው ለአድማጮችና ተመልካቾቻችን ግልጽ እንዲሆን ቢያስተዋውቁንና ወደ ቃለመጠይቃችን ብንገባ።
ግርማ ወልደ ሰማያት ቢርምጂ፣ ላለፉት 3 ዓመታት በየመን ሰነአ ነዋሪ።
እንግዲህ አቶ ግርማ ወልደ ሰማያት ለቃለ መጠይቅ ፈቃደኛ ሆነው ወደ ኢትዮጵያ ወጣቶች ድምፅ ስለመጡ እጅግ በጣም አድርጌ በኢትዮጵያ ወጣቶች ድምፅ ዝግጅት ክፍል እንዲሁም ደግሞ በአድማጮች ስም ምስጋናን እያቀረብኩ ወደ ጥያቄ ይገባለሁ። በእናንተ አሁን ባላችሁበት ሁኔታ እንደው በየመን ሀገር ያለው ሁኔታ ምን ይመስላል? የሀገሪቷ ነባራዊ ሁኔታ ምን ይመስላል? ኢትዮጵያውያኖችስ በምን አይነት ሁኔታ ውስጥ ነው ያላችሁት? እና እስቲ የሀገሪቷ ነባራዊ ሁኔታ ምን ይመስላል? መጀመሪያ።
የሀገሪቷ ነባራዊ ሁኔታ በተለይ ላለፉት 5 ወራት ተኩል አካባቢ ከሳዑዲ ጋር ባለ ጦርነት የአረብ ሊግ የሚባሉት ሀገር እዚህ ሀገር የመጡትን የሁቲ አማጽያንን መምታት ጀምረዋል። ፕሬዚዳንት አብዱ ረቡ መንሱር ወደ ሳዑዲ ሸሽተው ከሄዱ በኋላ በሁቲ አማጽያን መፈንቅለ መንግስት ተደርጎባቸው ከዛን ጊዜ ጀምሮ ሳውዲ አረቢያና የአረብ ሊግ ህብረት ጦር የመንን መደብደብ ከጀመረ ላለፉት 5 ወራት ሆኗል። በዚህ በድብደባ ወቅት specially የመን፣ እኔ የምኖረው በሰንዓ ከተማ በዋና ከተማው ስለሆነ በጣም ብዙ ስደተኞች፣ ኢትዮጵያውያን ስደተኞች አሉ። ከመሞት እስከ ከአካል መጉደል እስከ መሞት ድረስ የደረሰባቸው፣ ህንፃ ንብረት የወደመባቸው በጣም ብዙ ዜጎቻችን አሉ እና በዚህ ሁኔታ ላይ ነው ያለነው እኛም አሁን ባለንበት ሁኔታ ማለት ነው።
እንግዲህ በጣም ይቅርታ እና በየመን ሰና ከተማ ነው እንግዲህ እናንተ የምትገኙትና ሀገሪቷ አሁን እንግዲህ እንደሚታወቀው በተባበሩት አረብ ኤሚሬትስ አካባቢ በሳውዲ አረቢያ በደረሰባት ጥቃት ሀገሪቷ ሀገር ወደ አለመሆንና ወደ መፈራረስ አካባቢ እየደረሰች ነው ያለችው። ኢትዮጵያኖችስ እንደው በምን አይነት ሁኔታ ነው ያላችሁት? ቁጥራችሁ ምን ያክል ይሆናል? እንደው ምንም ነገር ሳታገኙ ያላችሁት አሁን ቁጥራችሁ በምን ያክል ሁኔታ ነው ያላችሁት እና ያላችሁበት ከባድ ነገር ምን ይመስላል? እስቲ እሱን አድማጭና ተመልካቾቻችን ግልጽ እንዲሆንላቸው ያላችሁበት ችግር መከራ ለአድማጭና ለተመልካቾቻችን ግልጽ እንዲሆን እሱን እስቲ ሰፋ አድርገህ ንገረኝ። ያላችሁበት ሁኔታ ምን ይመስላል?
በዋና ከተማዋ ጦርነቱ እንደተጀመረ አካባቢ የተወሰኑ ወደ 5,000 የሚሆኑ ኢትዮጵያውያን ወደ ኢትዮጵያ እንዲመለሱ ተደርጓል። በኢትዮጵያ መንግስትና በ IOM በኩል ማለት ነው። ከዛ በተረፈ አብዛኛው ኢትዮጵያዊ በሰንዓ ከተማ ብቻ በፓስፖርት ያልመጣ በ UNHCR ተመዝግቦ ያለ ከ40,000 ስደተኛ በላይ ከተማ ላይ ብቻ ማለት ነው፣ በፓስፖርት ከመጡት ዜጎች ውጭ። ይሄ ጦርነት እንደተጀመረ ምንድን ነው የሆነው? አብዛኛው ሀበሻው ተቀጥሮ ነው የሚሰራው። Specially ሀብታም ቤት ነው ሴት እህቶቻችን ተቀጥረው የሚሰሩት። ሀብታሞቹ አገሩን ለቀው ነው የሄዱት እንዳለ ማለት ነው። ወንዶቹ የምንሰራው company ዎች፣ የተለያዩ company ዎች ሸረን ላይ ነው። Company ዎች እንዳለ ነው የተዘጉት። 100% ነው አገሪቱ ከውጭ ሀገር ጋር ያላት ግንኙነት ተቋርጦ ድብደባው የተጀመረው። በዚህ መሀል ከባድ የሆነ የምግብና የውሃ እጥረት ይገጥማል። ሳንሰራ ደግሞ አብዛኛው ሰዎች የቤት ኪራይ የመክፈል እቅዳቸው አቅማቸው በጣም ይዳከማል፣ ተዳክመዋል። በዚህም የተነሳ 5፣ 6፣ 9፣ 10 ሰው አንድ ላይ እየገባ የሚኖርበትና በጣም አሳፋሪ የሚባል ሁኔታዎች ነው ያሉት። በጣም እየተጎዳ፣ እየቆሰለ፣ እየደማ ብዙ ወገናችን በዚህ ሁኔታ ላይ ነው ያለው። እዚህ ቦታ ይመጣል አይባልም። በቃ ጠዋት ማታ ከተማ መሀል ሱቆች ምናምን ላይ ነው እነሱ በ F-16 እና በ B-52 ጄቶች የሚደበድቡን እና በእንደዚህ አይነት አሰቃቂ ሁኔታ ላይ ነው ያለ ነው።
እንደው በዚህ አሁን በጣም እንደምትነግረኝ ከሆነ እጅግ በጣም ከባድ የሆነ ነገር ውስጥ ናቸው ያላችሁት እና ባለን መረጃ መሰረት እንግዲህ የኢትዮጵያ ወጣቶች ድምጽ ባለው መረጃ መሰረት እንግዲህ የመብራት አገልግሎት፣ የውሃ አገልግሎቶች ሁሉ የተቋረጡበት ሁኔታ አለ። ይህንን የመብራት የውሃ አገልግሎት ከማጣት አንጻር ደግሞ በምግብ ጉዳይ በተለያዩ information መረጃዎችን ለመስጣት እንዲሁ የኔትወርክ እና የተለያዩ ችግሮችን ያጋጥማል እና እንደው ይሄንን ነገር እንዴት እየተቋቋማችሁት ነው? የኢትዮጵያ መንግስትስ ኤምባሲው አሁን ነቅሎ እንደወጣ መረጃዎች አሉ። የኢትዮጵያ መንግስትስ ኤምባሲውን ነቅሎ ከመውጣቱ በፊት ለእናንተ ለኢትዮጵያውያኖች እንደው ለማድረግ ያሰበውና ያቀደው ነገር አልነበረም? ሊረዳችሁ የሞከረበት ሁኔታ የለም?
በእውነቱም ለመናገር የኢትዮጵያ መንግስት እንደዚህ ሁሉም ሰው ይኸው አሁን የምሰማው ተኩስ ነው። ለምሳሌ አሁን የሰማኸው የተኩስ ድምፅ ነው። ከኔ ትንሽ 100 ሜትር ላይ የተኩስ አለ። አሁን ራሱ አሁን በመሀል የገባው ድምፅ የተኩስ ድምፅ ነው። የኢትዮጵያ መንግስት ስደተኛ ሁሉ ተመዝግቦ እንዲወጣ፣ እየመጣ ኢትዮጵያዊነቱን የሚያረጋግጥ ሰነድ እንዲያመጣና ተመዝግቦ እንዲወጣ ብሎ ማስታወቂያ አውጥቶ ነበር። በዚህ መሰረት 5,000 የሚሆን ሰው ወስዷል። በተለያየ ምክንያት ደግሞ ወደ ኢትዮጵያ ብንገባ ችግር ይገጥምብናል ብለው የሚሰጉ ዜጎች አሉ። ማለት ከኢትዮጵያ መንግስት ጋር በተያያዘ ችግር ይገጥመናል ብለው የሚሰጉ ዜጎች ወደ ኢትዮጵያ አልገቡም። ማለት እዚሁ ሀገር ነው ያሉት።
ትልቁ ችግር መግባት የሚችለውም ሰው አብዛኛው ሰው ተጠቃሎ አልገባም። ማለት መግባት የሚችሎቻችን ለቤት ሰራተኛ የመጡት ይሄ በዚህ እንዳለ ነው። እንግዲህ በመሀል ኤምባሲውን ዘግተው ኤምባሲው ተዘግቷል ብለው ለጥፈው የወጡት ማለት ነው እንጂ 5,000 ምናምን የሚደርሱ ኢትዮጵያውያንን አውጥተዋል። ግብረሰናይ ሄለው ግብረሰናይ ድርጅቶች ባልከው ላይ እኛ እዚህ የኢትዮጵያውያን ስደተኞች ማህበር አለ፣ ቢሮ አለን፣ ምን አለን። ጦርነቱ እንደተጀመረ አካባቢ የቀይ መስቀል ተወካዮች መጥተው ከኛ ጋር አንዳንድ ነገሮችን ተነጋግረው ነበር። ግን ባለው ሁኔታ ቀጥታ ጦርነቱ ምን ሆነ? ጥቂት የጎሳ ቡድኖች የቀይ መስቀሉን ግቢ በጦር መሳሪያ ስላጠቁት እንዲሁም የተወሰነ የቀይ መስቀል አባሎች ስለተገደሉ ቀይ መስቀል international staff ኦቹን ወዲያው ነው ያስወጣውና በእነሱ በኩል የነበረንም የመረዳት እድል የመነመነው በዚህ ሁኔታ ነው። በሌላ ድርጅቶች አካባቢ ቢኬድ አንዳንድ የአገር በቀል ድርጅቶች እና አንዳንድ international ድርጅቶች የሚያደርጉልን ድጋፍ አለ። ለምሳሌ ማንኛውም የቆሰለ ሰው በነፃ የሚታከምበትን ሁኔታ UNHCR አመቻችቶልናል። ማንኛውም የሞተ ሰው ለቀብር የሚያስፈልገውን process እንዲጨረስ በ UNHCR በኩል ያለቀልን ነገር ነው። የኛ የኢትዮጵያን ስደተኞች ጥያቄ ስንሞት የሚቀብረን እና ስንቆስል ከሚያሳክሙን ነገር በላይ ነው። እኛም ጥያቄያችን በእውነቱ ከሆነ UNHCR ከዚህ እሳት ውስጥ እኛን ሊያወጣ ሲገባን የራሱን international staff ኦች ብቻ አውጥቶ ስደተኛውን እዚህ ጥለውት ነው የወጡት። ፋይል የሚያመቻቹላቸው ከዚህ ሀገር የተቀጠሩ ሰዎች ብቻ ነው በእጃቸው ያሉት እና በዚህ አይነት በጣም አስቸጋሪ ሁኔታዎች ላይ ነው ያለ ነው። Especially ላለፉት 5 ወራት መብራት የለም፣ በጄኔሬተር ነው የምንጠቀመው። ስልክህን እንኳን ቻርጅ ለማድረግ አንድ ቀን የሚፈጅብህ ሁኔታ አለ ጄኔሬተር ጋር ሄደህ። ሁለተኛ ከቦታ ለቦታ ለመንቀሳቀስ ከተማው ላይ አሁን ሰንዓ ዋና ከተማዋን የሁቲ አማጽያን ነው የሚቆጣጠሯት። የነዳጅ እጥረት አለ። ነዳጅ እንዳይገባ ተደርጓል ወደዚህ ከተማ እና በጣም ምግብ እንደ ልብ አናገኝም። በጣም አስቸጋሪ፣ በእውነቱ ለመናገር በህይወት ብንኖርም በቃ ከሞተ ሰው በላይ ከሚኖር ሰው በታች ነው የኛ ኑሮ።
አቶ ግርማ ወልደሰማያት እንግዲህ ለሰጠህን ሰፊ ማብራሪያ እጅግ በጣም አድርገን ነው የምናመሰግነው። የኔትወርኩም ሁኔታ ያላችሁበት ሁኔታ እጅግ ከባድ ከሆነ ረጅም ውይይት ማድረግ አልቻልንም እና እንደው በስተመጨረሻ ለኢትዮጵያና ትውልደ ኢትዮጵያውያን እንደው የምታስተላልፈው መልእክት ካለ እድሉን ላንተ እንስጥህና።
ለኢትዮጵያውያን በውጭ ሀገር ለሚኖሩ የኢትዮጵያውያን ማህበረሰብ የምነግረው ነገር ምንድነው? በፌስቡክ እና በትዊተር ላይ ወይ በዋትሳፕ ላይ የሚለቀቁ ነገሮች ሁሉ እውነት እንዳልሆኑ፣ አንዳንዴም ሰዎች ለዝናና ለግል ጥቅም ፍላጎት ምክንያት ይሄንን ስለሚያደርጉ እባካችሁ ወንድም እህቶቻችን ቀይ መስቀልና ለ UNHCR በኩል እኛም ማግኘት እንደምትችሉ እና ለምታደርጉልን ነገር ሁሉ ማንኛውም ኢትዮጵያዊ ከልብ እዚህ ባለ ስደተኛ ስም የምናገረው ከልብ የመነጨ ምስጋና እናቀርባለን። ማንም ሰው እኛን በጸሎታችሁ ጭምር እንዳትረሱ። ሙስሊም ክርስቲያን ወንድሞቻችን በጸሎታችሁ እንዳትረሱ። ማናችሁም የሚቻላችሁን አንድ ጠጠር ብትሆን ለኛ አድርጉልን፣ ጣሉልን። ጥያቄያችን አብዛኛው ገንዘብ አይደለም። ሰው ገንዘብ ቁጭ ብሎ የሚበላበት መሬት ያለው ቦታ ያለው ሰው ገንዘብ ሊረዳን የሚችለው ገንዘብ የሚያስፈልገን። ለኛ ግን ከገንዘብ በላይ ውለን በሰላም የምናድርበት ማንኛውንም ቦታ ላይ ከዚህ ቦታ እንድንወጣ ተባበሩን። ብዙ ኢትዮጵያውያን በተባበሩ መንግስታትም ሆነ በተለያዩ NGO ዎች ውስጥ የምትሰሩ ያላችሁ እባካችሁ ከዚህ እሳት ውስጥ ታደጉን። ሕፃኗ ወንድሞች እህቶቻችሁ ነው። በዚህ ምክንያት እናንተም ይሄ ሚዲያው ወንድሞቻችንን ድምጻችንን ለተቀሩ ወንድሞቻችን እንድናስተላልፍ እድል ስለሰጣችሁ ከልብ ከልብ አመሰግናችኋለሁ። እናንተም በርቱ። ለማንኛውም የአንድ ወገን ብቻ ሳይሆን የሁላችንንም ስምም ነው። አብዛኛው ኢትዮጵያዊ ሙስሊም ክርስቲያኑ በጸሎታችሁ አስታውሱን።
የሆነ ነገር ማድረግ የምትችሉ ከሆነ በቀይ መስቀልና በ UNHCR በኩል እኛ ጋር ድረሱልን፣ አቋራጭ ሳትፈልጉ የሚል ነው። በጣም አመሰግናለሁ። እግዚአብሔር ከእናንተ ጋር ይሁን ወንድሞቼ።
አድማጮችና ተመልካቾቻችን፣ በመቀጠል ደግሞ ባለፈው እሁድ በኢትዮጵያ ውስጥ የባቡር መስመር መዘርጋቱን ተከትሎ፣ ባቡሩም ስራውን መጀመሩን ተከትሎ የተለያዩ የፌርማታ ጽሁፎች ተጽፈው ነበረ። ይህንን በተመለከተ ሙሴ በትረ ያዘጋጀው ዝግጅት አለ። ወደ እሱ መራችኋለሁ።
መንገዱ ጠቦን መንገድ ሰፋልን፣ በሰፋው መንገድ መሃል ባቡር ገባልን። እሰይ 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 ከሰው እኩል ሆንን። አስፋልቱ ቀርቶልን ብረት ላይ ወጣን። በብረት አዲድ ላይ በባቡር ከነፍን። ባቡር ውስጥ ሆነን ኧረ ግራ ገባን። ፊደሉ ነው እኛ እንደዚህ የሳትን። ዳግማዊ ምኒልክ ጃግማዊ ተብለዋል። ለሃያ ሁለት ሰፈር አያት ሰጥቶታል። መሻለኪያም ስሟ እንዲህ ተለውጧል። አገሬም ቻይንኛ መነበብ ጀምሯል። ኧረ ጉድ ነው ሰዎች፣ እኔ ግራ ገብቶኛል። ነው ወይስ ሳልሰማ ቋንቋችን ተገድሏል? በፍጹም በፍጹም። ምናልባት ቋንቋችን ዘምኖ ይሆናል፣ አሊያም ተዋልዶ ተዳቅሎ ይሆናል። በፍጹም ኧረ በፍጹም። ማንነቱ ጠፍቶት አቅሉን በሳተው፣ አንድነት ለማፍረስ እቅድ በነደፈው፣ ከጠላት ጋር ቁማር መጫወት በያዘው፣ የሕዝብ እንባ በዝቶ በጣም ባሰከረው፣ እመራለሁ ብሎ መመራት ላይ ባለው፣ እገዛለሁ እያለ ራሱ በሚገዛው፣ አይወጡት ዕዳ ውስጥ ሕዝብን በሚዘፍቀው፣ የሀገሬን መሬት ከፋፍሎ በሸጠው፣ በሱ በኢህአዴግ ቋንቋችን ተሽጧል። ፊደል ተቀይሮ ይኸው አንብበናል። ኧረ አሁንስ በዛ እጅጉን መሮናል።
አድማጮቻችን፣ እስካሁን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣዩ ሳምንት ፕሮግራማችን እስክንገናኝ ቸር ይግጠመን።